ሰነበቱ?
መተናል ባመቱ ኧረ እንደምን ሰነበቱ?
መተናል ባመቱ ኧረ እንደምን ሰነበቱ?
መተናል ባመቱ ኧረ እንደምን ሰነበቱ?
አደረሰን ላመቱ በከሃሊነቱ።
አደረሰን ላመቱ በከሃሊነቱ።
አደረሰን ለዕለቱ በከሃሊነቱ።
አደረሰን ለዕለቱ በከሃሊነቱ።
ቡሄ በሉ ቡሄ በሉ ልጆች ሁሉ፣ የእኛማ ጌታ የዓለም ፈጣሪ የሰላም አምላክ ትሑት መሐሪ በደብረ ታቦር የተገለጠው ልብሱ እንደ ብርሃን ያንጸባረቀው ፊቱ እንደ ፀሐይ በርቶ የታየው የእኛማ ጌታ የዓለም ብርሃን ነው። ድምፅህን ሰማና በብሩህ ደመና።
ድምፅህን ሰማና በብሩህ ደመና።
የቡሄው ብርሃን ለእኛ በራልን።
የቡሄው ብርሃን ለእኛ በራልን።
ያዕቆብ ዮሐንስ እንዲሁም ጴጥሮስ አምላክን አዩት ሙሴ ኤልያስ። አምላክም አለ ልጄን ስሙት ቃሌ ነውና የወለድኩት የመጣው እርሱ ፍቅር ስቦት ዓለምን ሊያድን በመስቀል ሞት በተዋህዶ ወልድ የከበረው የእግዚአብሔር አብ ልጅ ወልደ ማርያም ነው። ድምፅህን ሰማና በብሩህ ደመና።
ድምፅህን ሰማና በብሩህ ደመና።
የቡሄው ብርሃን ለእኛ በራልን።
የቡሄው ብርሃን ለእኛ በራልን።
እንኳን ለደብረ ታቦር ወይም ለቡሄ በዓል በሰላም አደረሳችሁ። እንኳን አደረሰ ሚኪ።
እንኳን አብሮ አደረሰን።
እንዴት ነው ቡሄ በዓል? ብዙ ጊዜ የወንዶች በዓል ነው ይባላል።
አዎ፣ ቡሄ በጣም ያው አብዛኞቻችን ልጅነታችንን የምናስታውስበት በዓል ነው እና በጣም ደስ የሚል በዓል ነው።
በጣም ልጅነታችን ስትል ያው ልጅ እያለሁ ቡሄና አዲስ ዓመትን ሳስብ በጣም ነበር የምቀናው በወንዶች። ምክንያቱም ሁለቱም በዓል ላይ ተሳትፎ አላችሁ። እኛ አበባዮሽ አበባዮሽ ብቻ ነው የምንለው አዲስ ዓመት ላይ፣ ቡሄ ላይ ምንም አናደርግም።
እኛ አበባ፣ ሉክ፣ ስዕል ምናምን እንሰጥ ነበረ።
ትሰጣላችሁ።
አዎ፣ እሱንም እናደርጋለን። ቡሄ ላይም በጣም ተሰብስበን እንጨፍር ነበር፣ እንጫወት ነበር።
ምን ትዝታ አለ ቡሄ ላይ?
ቡሄ ላይ ያው በጣም ብዙ ትዝታዎች አሉ። የእኛ የመጀመሪያው ይሄ ከመንፈሳዊ ጋር የተገናኘውን አልነበረም። ከቡሄ ጋር ተያይዞ የምንጨፍረው like እዛ ማዶ ጭስ ይጨሳል ምናምን። እንደውም ቅድም ስናወራ እሱ የራሱ ትርጉም እንዳለው እየነገርሽኝ ነበረ።
በደንብ አዎ፣ ቤተክርስቲያን ጋር የተያያዘ ትርጉም አለው። እዛ ማዶ ጭስ ይጨሳል፣ አጋፋሪ ይደግሳል። ያቺን ድግስ ውጬ ውጬ በድንክ አልጋ ተገልብጬ
ያቺ ድንክ አልጋ አመለኛ
ያለ አንድ ሰው አታስተኛ። ያ ይሄ ታሪክ እስራኤላውያን ከግብፅ ባርነት ሲወጡ የሆነውን ታሪክ የምናስታውስበት ነው። የእስራኤላውያን እንግዲህ በግብፅ ባርነት እያሉ መጨረሻ ላይ የወጡት 10 መቅሰፍቶች መጥተው ነበር አይደል? በግብፃውያን ላይ።
ፈርዖን ላይ የመጣበት 10 መቅሰፍት ነበር እግዚአብሔር የላከበት።
አዎ፣ እና 10ኛው ላይም የበኩር ልጆችን መቅሰፍት ነበርና ከዛ ይድኑ ዘንድ ለእስራኤላውያን የተሰጣቸው መመሪያ ነበር።
አዎ፣ ትእዛዝ ነበር።
ያ በጉን አርደው
የበጉን ደም በበራቸው መቃን ላይ መቀባት እንዳለባቸው፣
የበጉንም ስጋ ደግሞ የሚበሉበትን መንገድ ተነግሯቸው ነበርና ጠብሰው እንዲበሉት ማለት ነው። እና ያ ጭስ እንግዲህ እስራኤላውያን ያንን በግ ጠብሰው ሲበሉ የመጣው ጭስ ነው እና እዛ ማዶ ጭስ ይጨሳል፣ ያ ጭስ ነው። አጋፋሪ ይደግሳል ደግሞ ድግሱን የሚያስተባብረው ሙሴ ነው። ስለዚህ ሙሴ በአጋፋሪው
በአጋፋሪ የተመሰለው ሙሴ ነው
ማለት ነው። ስለዚህ ያቺን ድግስ ውጬ ውጬ በድንክ አልጋ ተገልብጬ ደግሞ እስራኤላውያን ከግብጽ ከወጡ በኋላ ሕገ ኦሪት ተሰጥቷቸዋል።
አዎ፣ እስከዛ ድረስ የሚኖሩት እንደምናውቀው በሕገ ልቦና ነበረ። አዎ፣ ከዛ በኋላ ሙሴ በደብረ ሲና ሕገ ኦሪትን ተቀብሏል።
አዎ፣ ያቺን ሕገ ኦሪት በድንክ አልጋ ነው የተመሰለችው እና ያቺ ድንክ አልጋ አመለኛ ያለ አንድ ሰው አታስተኛ ደግሞ ሕገ ኦሪት እንደምናውቀው በጣም ጥብቅ ሕግ ነበረ እና የገደለ ይገደል፣
የሰረቀ እጁ ይቆረጥ፣
ዓይን ያጠፋ ዓይኑ ይጥፋ ነበርና እሱ ሕግ በጣም ጥብቅ መሆኑን ሲያሳይ ያቺ ድንክ አልጋ አመለኛ ያለ አንድ ሰው አላስተኛ ተብሎ ስለዚህ ይሄ ታሪክ ይመሰልበታል ማለት ነው።
አዎ፣ በጣም ሙሴን ካነሳ ነው አይቀር ሙሴ ከደብረ ታቦር ጋር በጣም የሚያያዝ ነገር አለው አይደለ? አብዛኛውን አሁን ባነሳሽው ምሳሌነት ተመስሏል። እግዚአብሔር ደግሞ ሙሴን 40 ዘመን እስራኤልን በሚያስወጣበት ጊዜ አይቶት አያውቅም ነበር እንደምናውቀው።
በድምጽ ነበር።
በድምጽ ብቻ ነበር እና ሙሴም ይሄንን አይቶ ፊትህን አሳየኝ ብሎ ጠይቆ ነበር አይደለ? ከዛ በኋላ
እግዚአብሔር ቀን ቆጥሮ ደግሞ በደብረ ታቦር ላይ ጀርባዬን ታየዋለህ ባለው መሰረት አሳይቶታል።
ፊቴን አታየውም ጀርባዬን ግን ታየዋለህ ባለው መሰረት አብ ጀርባዬ ባለው በክርስቶስ አማካኝነት ኤልያስና ሙሴ በደብረ ታቦር ተገኝተዋል አይደል?
አዎ። በጀርባ ሲል ሊያውም በኋለኛው ዘመን በስጋ ተገልጬ ታየኛለህ የሚል እንደገና ልጅ በጀርባም እንደሚታዘር ልጄን ታየዋለህ ሲል ነው በጀርባ ታየኛለህ የተባለው ይባላልና ስለዚህ ደብረ ታቦር ላይ ሙሴ፣ ኤልያስ ተገኝተው ሶስቱ ሐዋርያትም ተገኝተው ታላቅ ሚስጥር የተገለጠበት።
አዎ፣ ሁለቱ ወንድማማቾች ያዕቆብና ዮሐንስ አሉ። ከዛ ያው ቅዱስ ጴጥሮስ አለ። ሶስቱ ሐዋርያት አሉ።
ሙሴ አሁን ለምን ሙሴና ኤልያስ ሆነ ሲባል የሙሴን ያው ነገርከን። ሙሴ ቀድሞም እንትን ብሎ ነበረ፣ ለምኖ ነበረ እግዚአብሔርን ፊትህን አሳየኝ ብሎ የተገባለት ቃል ተደረገለት። ኤልያስ ደግሞ በኋለኛው ዘመን ይመሰክራል፣ ይመሰክር ይመጣል። አሁን በብሔረ ሕያዋን ነው።
ኤልያስ ያው አልሞተም፣ ሞትን አልቀመሰም፣ አርጓል። ስለዚህ በኋለኛው ዘመን መጥቶ እንደሚሞት ቤተክርስቲያናችን ታስተምረናለች።
እና እሱንም እንደ ሐዋርያቱ በብሉይ የነበረ ነው፣ ግን የሚመሰክረው ያየውን ክርስቶስን እንዲሆን እግዚአብሔር ደግሞ በደብረ ታቦር ከሚስጥሩ አካፍሎታል። አዎ አካፍሎታል። ሌላው ደግሞ እንዲሁም ሙሴና ኤልያስ ስለመምጣታቸው ለምን ሙሴና ኤልያስ የሚልም ሌላ እንትን አለው አይደለ? ጌታችን ቅድም ስትለኝ ነበር ጥቅሱን።
የማቴዎስ ወንጌል ምዕራፍ 16 ላይ
የሰውን ልጅ
ሰዎች የሰውን ልጅ ማን ይሉታል ብሎ ለሐዋርያት የጠየቃቸው ጥያቄ ነበረ። ሐዋርያትም የመለሱት መልስ አንዳንዶቹ ኤልያስ ይሉሃል፣ አንዳንዶቹ ደግሞ ሙሴ ነህ ይሉሃል፣ የተቀሩት ደግሞ ቅዱስ ዮሐንስ መጥምቅ ነህ ይሉሃል ብሎ ነበረ። ያው ሁሌም በመልሱ የሚያስገርመንና ፈጣኑ ሐዋርያ የምንለው ቅዱስ ጴጥሮስ ደግሞ ትክክለኛውን መልስ መልሶታል አይደለ?
እውነት ነው። እንደዚሁም ደግሞ ደብረ ታቦር ላይም ይህንን ሚስጥር ካየ በኋላ በጣም ደስተኛ ስለሆነ እንደገና ደግሞ በዛው እንዲቆዩ በዚህ መኖር ለኛ መልካም ነው፣ ሶስት ዳስን እንስራ፣ አንዱን ላንተ፣ አንዱን ለሙሴ፣ አንዱን ለኤልያስ ብሎ ተናግሮ ነበር እዛም እና እዛ ላይም ደግሞ የምናያቸው ነገሮች አሉ። ያው አንደኛ የሐዋርያት ትሕትና ነው፣ ለእኛ ላሉ ለእናንተ ነው ያሉት።
ለእናንተ ነው ያሉት።
ሁለት ደግሞ ያው ለቅዱሳን በቅዱሳን ስምም ቤተክርስቲያን እንደምንሰራ
ክርስቶስ የገባላቸው ቃል ኪዳን አለ።
በቤቴ የማይጠፋ ስምን አኖርላቸዋለሁ ባለው መሰረት እዛ እንደዛ የሆነበትም አለ።
አኖርላቸዋለሁ
ሌላው ደግሞ እዛው ደብረ ታቦር ላይ የምናነሳቸው ነገሮች ጌታችን የተናገረው እግዚአብሔር አብ የተናገረው ቃልም አለ አይደለ? አዎ፣ የምወደው
በእርሱ ደስ የሚለኝ የምወደው ልጄ ይህ ነው እርሱን ስሙት ብሎ አብ ከላይ ሆኖ ተናግሯል። በነገራችን ላይ ሳናነሳ ያለፍነው የጅራፍ ጨዋታ አለ አይደለ? የጅራፍ ጨዋታ እያንዳንዱ ነገር ቤተክርስቲያናችን እንደምትነግረን ሁሉም ነገር በምሳሌ የሚሆን ነው። ያለ ምሳሌ የሆነ ምንም የለምና በጅራፍ በምን ይመሰላል ይሉናል አባቶቻችን። አብ ያንን ቃል ሲያወጣ የተሰማ ነጎድጓድ ነበረ። ስለዚህ ያ ነጎድጓድ የጅራፉን ስናጮ የሚሰማው ያ ድምጽ ነው ብለው አባቶቻችን ይነግሩናል።
በጣም ድንቅ ነው። ከሚስጥራት ጋር ምናምን ተያይዞም ደግሞ የሚነሳ ነገር አለ። ቡሄ ላይ እንደ ዛማዶ ጭፈራ ሁሉ ሌሎች ቃላቶችም ደግሞ
አሉ። አዎ አሁን ቅድም እያወራንበት ነበር። እንዲሁም ቡሄ መጣ ያመላጣ እያልን ነበረ በፊት የምንጨፍረው ብዬሽ እሱንም እየነገርሽኝ ነበር።
እሱ ጋር ደግሞ ምንድነው የሰማሁት ነገር ቡሄ መጣ ለመላጣ ቅቤ ስጡት ፀጉር ያውጣ ነው እና ይሄም ቡሄ ማለት በራሱ ብርሃን ማለት ነው። ስለዚህ ክርስቶስ ደግሞ ብርሃን ነው። ስለዚህ ቡሄ ለክርስቶስ ተሰይሞ ወይም በክርስቶስን ወክሎ ስለዚህ ቡሄ መጣ ለመላጣ ደግሞ ለእስራኤላውያን ለእስራኤል ዘስጋ ጽድቅን መስራት ላቃታቸው ለእስራኤላውያን መጣላቸው እና ጌታችን ሲመጣ ደግሞ ወንጌልን ቃለ እግዚአብሔርን አይደለም ያመጣው። ስለዚህ ቅቤ ደግሞ በቃለ እግዚአብሔር ይመሰልና ቅቤ ስጡት ጸጉር ያውጣ ደግሞ
እስራኤላውያን ጽድቅን ቢሰሩ ክርስቶስ ደጋግሞ ገስጿቸዋል።
ቢሰሩ። አዎ።
እናንተ ልስን መቃብሮች ናችሁ እስከ ማለት ደርሷል።
አዎ።
ልስን መቃብር ያው የታወቀ ነው። የተለሰነ መቃብር ስታዩ ያምራል፣ በውስጡ ግን ያለው የታወቀ ነገር ነው።
ውስጡ ግን አዎ
ያው ጥሩም ደስም የማይል ነገር ስለሆነ እና
ስበት የሌለው ነገር። አዎ።
ያንን ጽድቅን ቢሰሩ ብሎ የመሰለው ምሳሌ ነው።
አዎ በጣም በጣም። ሌላው እዚሁ ላይ ደግሞ ደብረ ታቦር ላይ የደብረ ታቦርን ሚስጥር ለማሳየት ሶስቱን ሐዋርያት ብቻ ነው የወሰደው ጌታችን እና ለምን ሶስቱን ሐዋርያት ወሰደ የሚል ጥያቄም ይነሳል።
ይነሳል።
እና እዛ ላይ ደግሞ ይሁዳን ላለማሳተፍ ነው። ይሁዳ ከሚስጥር አላየም እና በግልጽ ቢሆን ኖሮ ይሁዳን ላለማሳየት ሁሉንም ሐዋርያት ወስዷቸው ቢሆን ኖሮ ይሁዳ ለመካዱ ወይም ጌታችንን አሳልፎ ለመስጣቱ ምክንያት ያገኝ ነበር። ከሚስጥሩ ቢያጎለኝ ሚስጥሩን ባያሳየኝ አዎ
ከእነሱ ስላሳነሰኝ ለዚህ ብዬ ሸጥኩት እንዳይል።
ይል ነበር። ግን ደግሞ በዛው እነሱ ሚስጥር አይተዋል ይባላል እታች የቀሩትም።
አዎ ክርስቶስ በልብ ሚስጥር አሳይቷቸዋል። እንደዛ ብላ ታስተምረናለች ቤተክርስቲያናችን።
አዎ በጣም።
አዎ እና ቅድም ሳናልፍ ሳናነሳ ያለፍነው ነካ ለማድረግም ሐዋርያት በተጠየቁበት ጊዜ አንተ ኤልያስ ነህ፣ አንተ ቅዱስ ሙሴ ነህ አዎ ይሉት ነበረ።
ሙሴ ነህ። አዎ።
ስለዚህ ሙሴንና ኤልያስን ከሕያዋንና ከሙታን ማምጣቱ አንድም እኔ የሕያዋንም የሙታንም አምላክ ነኝ ሲል ነው ይሉናል አባቶቻችን።
ከሙታን። አዎ በጣም። ሌላው ደግሞ እዛው ደብረ ታቦር የቤተክርስቲያን ምሳሌም ተደርጋ ትመሰላለች።
ትመሰላለች።
ምክንያቱም ቤተክርስቲያን አንደኛው ተራራ በመሆኑ ተራራ ከፍ ያለ ነው።
በቤተክርስቲያን ይመሰላል።
ቤተክርስቲያንም አዎ ከፍ ያለች ናት፣ ሁሉን ነገር የምናይባት ናት። ሌላው ደግሞ ብዙ ሚስጥራት ደብረ ታቦር ላይ ተገልጸዋል። እንዲሁም ቤተክርስቲያን ላይ ብዙ ሚስጥራት ይገለጻሉ። ከዛ ሚስጥር አንዱ ስለ ስርዓተ ቅዳሴ ላይ ስለሚሆነው ነገርም በምሳሌ አምስቱ ልዑክ፣ ሶስት ዲያቆናት፣ ሁለት ካህናት፣
አምስቱ ልዑክ፣ ሁለት ቀሳውስት፣ ሶስት ዲያቆናት የዛ ምሳሌ አድርጋ ቤተክርስቲያናችን
ሶስቱን ሐዋርያት ለዲያቆናት፣ ሁለቱን ደግሞ የብሉይ ካህናት።
ለቀሳውስት አድርጋ ለካህናት አድርጋ ትጠቀምበታለች።
በጣም።
በዛ ጊዜ በጣም አንድ አስገራሚ ነገር ተናግሮ ነበር አይደለም ሙሴ? በዚህ መሆን ለእኛ መልካም ነው፣ ቅዱስ ጴጥሮስ ይቅርታ፣ በዚህ መሆን ለእኛ መልካም ነው ብሎ ቅዱስ ጴጥሮስ ተናግሮ ነበረ።
ጴጥሮስ፣ ቅዱስ ጴጥሮስ። ያ እውነት ነው። በቤተክርስቲያን መኖር በጣም ለሁላችንም መልካም ነው።
በጣም
በጣም ሚስጥራት የምናይባት ሊያውም በዚህ መሆን ወይም ከሚስጥራትም ጋር ሲነሳ እዛው የቅዱስ ሙሴ ታሪክም ደግሞ እንትን ይለኛል ስንማር ምንድነው ቅዱስ ሙሴ እግዚአብሔርን ቅድም እንዳልከው በተለያየ በአካል ተገልጾ በድምፅ ያነጋግረው ነበር እና እንደገና ይገለጥለትም ነበር። በደመና ውስጥ ሆኖ ያናግረዋል፣ በዕፀ ፋኖስ፣ በእሳት፣ በከፊል ብርሃን ውስጥ። እዛ መጨረሻ ደግሞ በነጎድጓድ በጨለማና በጭጋግ ተገለጸለት ይላል እና እግዚአብሔርን እያወቅነው እያወቅነው በሄደ ቁጥር ብዙ ማናውቃቸው ነገሮች እንዳሉ ነው ደግሞ የምናውቀው።
እየተገለጹልን ይመጣል።
እና እንኳን አያነቃንቅም፣ ብዙ ልወቅ እያልን እዛው መኖር መልካም ነው የምንላቸው።
በጣም አዎ። በቤተክርስቲያናችን ቤተክርስቲያንን በቀረብናትና በጣም ወደ ውስጥ በገባን ቁጥር ምንም አለማወቃችን ነው እየተገለጸልን የሚመጣው።
በደንብ በደንብ
አብዛኞቻችን አሁን ትንሽ ጠጋ ስንል የሚሰማን እንዳወቅን ነው። ነገር ግን ቤተክርስቲያንን ልክ ስናቃት እንደ ቅዱስ ጴጥሮስ በዚህ መሆን ለእኛ መልካም ነው ብለን እንኳን ከቤተክርስቲያን ልንርቅ ልንወጣ ይቅርና በደንብ ለማወቅ የምንተጋ ሰዎች ነው የምንሆነው።
በጣም የምተጋባት ነው የምንሆነው። በጣም። እስቲ ስለ ቡሄ አሁን ላይ ግን አሁን ያለን አከባበር አሁን ያልናቸው ሚስጥሮች ናቸው እንግዲህ ቡሄ በከፊሉ ማለት ነው። ግን ስናከብር እስከዚህ ሚስጥር ጋር ያለውን ነገር እንዴት ነው በጊዜ ሂደት እየጠበቅነው ነው ወይ ብለህ ታስባለህ?
እኔ እንደዛ ብዬ አላስብም። እንዲሁም አሁን አሁን ትንሽ በሰንበት ትምህርት ቤታት የተጀመረው በመዝሙርም ይሄ ትክክለኛ ታሪኩን የጠበቀ መጽሐፍ ቅዱሳዊ ታሪኩን የጠበቀ መዝሙራት አሉ ነው እንጂ በፊት እኔም እኛም ልጆችም ሆነን በምናውቀው ትክክለኛ በዓሉን የጠበቀ አልነበረም።
ያ በማሞጋገስ ምናምን ነገር አዎ እያለ አዎ ልክ ነው።
እዚህ ማዶ እዛ ማዶ ጀሪካን እያልን ነበረ የምንለው፣ እንደዛ ነበረ። አሁን አሁን ግን ያው እንደምናውቀው በደብራችንም ሰንበት ተማሪዎች በጣም ቆንጆ በሆነ በቃ ይዘቱን የበዓሉን ይዘት በሚጠብቅ በጣም ቆንጆ ነገር እንደሚያዘጋጁ እናውቃለን።
ያ ቤተክርስቲያን በደንብ አዎ ያሉት ቃላቶች ራሱ አሁን እኛ እንደዚህ በወሬ በመጽሐፍ ቅዱስ ምናምን ያልናቸውን ነገሮች በጣም ደስ በሚል ዜማ ምን እንደተፈጠረ ደብረ ታቦር ላይ ግልጽ አድርገው የሚናገሩ ነገሮች ናቸው። ያዕቆብ፣ ዮሐንስ እንዲሁም ጴጥሮስ እዛ ማን ነበር፣ በቃ ደብረ ታቦር ላይ ማን ነበር የሚለውን ነገር በግልጽ
አምላክን አዩት ሙሴ ኤልያስ እያለ ቡሄ በሉ የምንለው በጣም እንደውም የድሮ መዝሙር ነው የምናውቀው። በጣም የድሮ መዝሙር የቤተክርስቲያናችን መዝሙር እሱ በደንብ ይገልጸዋል ብዬ አስባለሁ።
በደንብ በደንብ። እና እንግዲህ ይሄንን ሁሉ ነገር በተለያየ መልኩ የምንጠብቀው ስናውቀው ነው። ማለት ቤተክርስቲያን በዜማዋም በድርጊቶችም በምናየውም ነገር ራሱ ብዙ አይነት ምስጢሮችን ነው እያስተማረች ነው ያለችው። እና ይሄንን ደግሞ ያለውን ነገር አስተምህሮቷን ባለንበት ለማድረስ ብዙ አይነት የማስተማሪያ መንገዶች እየመጡ ነው።
በጣም በጣም አዎ ቤተክርስቲያን
ከዛ ውስጥ
በጣም ከሚገርመው ሁኔታ ያው ስንዱ እመቤት ነው የሚሏት። እኛ ቀርበን ከሷ በቃ ስንድድት ብላ የጨረሰች ያለቀች ነች እና ከዛ ቀርበን የተወሰነ እውቀት እንኳን ብናገኝ እንኳን ጥለናት ልንወጣ በደንብ መቅረብና በዛ መቆየትን የምንመኝባት ናት።
በደንብ
እንደዚሁም አሁን ያው በባህራ ሚዲያ ላይ የምናስተላልፋቸው ጥሩ ጥሩ ትምህርት እንዳሉ ታውቂያለሽ።
በጣም በጣም። እና አሁንም ቢሆን ለተመልካቾቻችን የምንጋብዘው ወይም የምንመክረው እንደዚህ አይነት በጣም ብዙ የቤተክርስቲያን ምስጢራትን አውቀን እንድንጠነቅቅ ከትውልድ ወደ ትውልድ እንድናስተላልፍ ትምህርቱ አስተምህሮቶቿን መማር አለብን። አስተምህሮቶቿን ለመማር ደግሞ ባለንበት ሆነን የምንማርባቸውን platform ኦች በመከተል፣ ለምሳሌ ባህራን ዩቲዩብን በመከታተል subscribe፣ ለሌሎች እንዲደርስ share በማድረግ፣ እንዲሁም ሌላ የ social media ዎች ላይም አሉ መዳረሻዎች
አዎ social media ላይ አለን። ኢንስታግራም፣ ፌስቡክ እና ቴሌግራም እንዲሁም ቲክቶክ አለን። So በእነዚህ ማግኘት ይቻላል።
ይችላሉ።
አዎ
ስለዚህ እዛ ላይ የቤተክርስቲያንን አስተምህሮ በዛው እንድትከታተሉ እንጋብዛለን። መልካም የቡሄ በዓል እንዲሆንላችሁ እንመኛለን። መልካም በዓል።
መልካም በዓል።
አሆ ብዬ ስጮህ ድምፄን እያሰማው አንዷን ቀን ስገድፋት የኔታን አስቆጣው። አማለት እግዚ ነው እያሉ ሲቀኙ የኔታን አንደበት ማሪን ጠፍጠፍበት። አሁ ብዬ የቆጠርኩበት ኪዳን የፈታሁበት በመልእክት የተደሰተ በዳዊቱ ብዙ ነው በረከቱ፣ በዳዊቱ ብዙ ነው በረከቱ። ተዋህዶ ሃይማኖቴ የእውቀት መሰረቴ። አለኝ ትዝታ ከጎጆዬ ተሰቅላ ጎፋዳዬ፣ አለኝ ትዝታ ከጎጆዬ ተሰቅላ ጎፋዳዬ፣ አለኝ ትዝታ ከጎጆዬ ተሰቅላ ጎፋዳዬ፣ አለኝ ትዝታ ከጎጆዬ ተሰቅላ ጎፋዳዬ። አመት አውደ አመት ዓመት ገበሬው እንዲያገኝ ዓመት ፍሬ በረከት ዓመት ኢትዮጵያ እንድታገኝ ዓመት ሰላም ምሕረት ዓመት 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 እንዲሁ እንዳላችሁ አይለያችሁ፣ ለዓመቱ በሰላም ያደርሳችሁ፣ የመንግስቱ ወራሽ ያደርጋችሁ። እንዲሁ እንዳለን